መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
በክርስቶስ ክርስቲያን ወወልድ የተባላችሁ የክርስቶስ ቤተሰቦች፣ የወረዳችን ማህበረ ምዕመናን በሙሉ፣ ከዚህ በመቀጠል እንኳን ለ2010 ዓመተ ምህረት በዓለ ጥምቀት አደረሳችሁ። ከዚህ በመቀጠል እንደ ወረዳችን እንደ ቋሪት ወረዳ ቤተ ክህነት የሚገኙት አድባራትና ገዳማት 120 ቤተ መቅደሶች ሲሆኑ በዓለ ጥምቀቱን ለማክበር ሁሉም ማህበረ ምዕመናን ወካህናት በሙሉ ቅድመ ዝግጅት ላይ እያለ በመሆኑ በዓሉን በምናከብርበት ጊዜ በ10 ቀን ጥቅምት 10 ቀን ጥር 10 ቀን ወጥቶ በሰላም ወደ ባህረ ጥምቀቱ እያንዳንዱ ቤተ መቅደስ ታቦቱ ከወረደ በኋላ ምዕመናን ተጠምቀው ካህናት አጥምቀው በ11 ጥር 11 ቀን በዓሉ ፍጻሜ ሆኖ ወደ የቤተ መቅደሶቻቸው ታቦታት እንዲመለሱ እያሳሰብን፣ ከዚያም በተጨማሪ ወደ 3 ቤተ መቅደሶች ለ2 ቀናት የሚያድሩ በመኖራቸው እነሱንም በጥንቃቄ በመከባከብ በሰላም በፍቅር እስከ መጨረሻው ጊዜ የበዓሉ ፍጻሜ እንዲሆን እየተመኘን፣ ከዚህ በመቀጠልም ሰላም ከሌለ ፍቅር፣ አንድነት ከሌለ አስቸጋሪ ስለሚሆን በበዓሉ ምክንያት የቤተ ክርስቲያናችን ሁልጊዜም የምታስተምር የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ተዋሕዶ ቤተ ክርስቲያን ሁልጊዜም የምታስተምር ስለ ሰላም፣ ስለ ፍቅር፣ ስለ ሕዝብ አንድነት፣ ለበጉነት ስለሆነ በዚህ በዓል ምክንያት መጥፎ ክስተቶች እንዳይከሰቱና የሚመለከታቸውም የመንግስት አካላት እውቅና ኑሯቸው በአካል በመገኘት ፖሊስም ሆነ አስተዳደር ጸጥታ በዓሉን እንዲያስከብሩልን በእግዚአብሔር ስም እየጠየቅኩኝ፣ ከዚህ በመቀጠልም ጠቅላላ ከወረዳችን በሚገኙት ጀምሮ ያሉ ማህበረ ምዕመናን የእምነቱ ተከታይ ጠቅላላ በአጠቃላይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ የእምነቱ ተከታይ እንኳን ለበዓለ ጥምቀቱ አደረሳችሁ እላለሁ።
በስርዓት ሲጓዙ እልል እልል ወድቀን እንሰግዳለን እልል እልል